ዕረፍቱ ለሊቀ ነቢያት ሙሴ። እስራኤላውያን በግብጽ ባርነት እየተገዙ ባለበት ወቅት ፈርዖን እስራኤላውያን ወንድ ልጅ ሲወልዱ እንዲገደል በአዋጅ አስነገረ። የሙሴም እናት ልጇ በፈርዖን ትእዛዝ መሰረት እንዳይገደልባት ስለ ፈርዖን ትእዛዝ ፍራቻ ልጇን በቅርጫት አድርጋ ወንዝ ውስጥ ጣለችው። ተርሙት የምትባለው የፈርዖን ሴት ልጅ በወንዝ ገላዋን ልትታጠብ ወርዳ ሳለ በዚያ ቅርጫት አግኝታ ብትከፍተው ጊዜ የሚያሳሳ ውብ ልጅ አገኘች። ይህንንስ አሳድገዋለሁ ብላ ወደ ቤቷ ወሰደችውና ሙሴ በንጉሱ በፈርዖን ቤት አደገ። የሙሴም እናት ተንከባካቢ ሞግዚቱ ሆና ተቀጥራ ተጥሎ የተገኘው ልጇን እንድታሳድግ ከፈርዖን ሴት ልጅ ጋር በድብቅ ተስማምታ በንጉሱ ቤት ገባች። እናቱም ልጇን ሙሴን የፈርዖን ልጅ እንዳይባል ሃይማኖቱን፣ ማንነቱን፣ ታሪኩን፣ ባህሉን ጠንቅቃ እያስተማረች አሳደገችው። ሙሴ 40 ዓመት በሆነው ጊዜ አንዱ ግብፃዊ ዕብራዊውን ሲገድለው አይቶት ለወገኑ ተበቅሎ ግብፃዊውን ገደለው። በማግስቱ ደግሞ ሁለት ዕብራውያን እርስ በርሳቸው ሲጣሉ አያቸው። ሊያስታርቃቸው ፈልጎ ወደ እነርሱ ጠጋ ቢል አንደኛው አመፀኛ ዕብራዊ ትላንት ግብፃዊውን እንደገደልከው ልትገድለኝ ትሻለህን? አለው። ሙሴም በድብቅ አደረግኩት ያልኩት ለካ ታውቆብኛል ብሎ ፈርዖንን ፈርቶ ወደ ምድያም ሀገር ሸሽቶ ሄደ። የምድያም ሀገር ካህን የሆነውን የዮቶርን በሌላ ስሙ ራጉኤል የሚባለውን ሴት ልጁን ሲጳራን አግብቶ 40 ዓመት በምድያም ተቀምጦ ሁለት ልጆችንም ወለደ። ይህችውም ምድያም የተባለች ሀገር ቅድስት ኢትዮጵያ ናት። ስለዚህም ጉዳይ መጽሐፍ ቅዱስ እንዲህ ይላል። ፈርዖንም ሙሴ ግብፃዊውን እንደገደለው በሰማ ጊዜ ሙሴን ሊገድለው ፈለገ። ሙሴ ግን ከፈርዖን ፊት ኮብልሎ በምድያም ምድር ተቀመጠ፣ በውሃም ጉድጓድ አጠገብ አረፈ። ለምድያምም ካህን 7 ሴት ልጆች ነበሩት። እነርሱም መጥተው ውሃ ቀዱ፣ የአባታቸውንም በጎች ሊያጠጡ የውሃውንም ገንዳ ሞሉ። እረኞችም መጥተው ገፏቸው። ሙሴ ግን ተነስቶ ረዳቸው፣ በጎቻቸውንም ውሃ አጠጣላቸው። ወደ አባታቸው ወደ ራጉኤልም በመጡ ጊዜ ስለምን ዛሬ ፈጥናችሁ መጣችሁ አላቸው። እነርሱም አንድ የግብፅ ሰው ከእረኞች እጅ አዳነን፣ ደግሞም ውሃ ቀዳልን፣ በጎቻችንንም አጠጣልን አሉት። ልጆቹንም መልሶ እርሱ ወዴት ነው? ለምንስ ያንን ሰው ተዋችሁት? ጥሩት፣ እንጀራም ይብላ አላቸው። ሙሴም ከዚያ ሰው ጋር ሊቀመጥ ወደደ። ልጁንም ሲጳራን ለሙሴ ሚስት ትሆነው ዘንድ ሰጠው። ሙሴም ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያምና አሮን በእርሱ ላይ ተናገሩ። እነርሱም በውኑ እግዚአብሔር በሙሴ ብቻ ተናግሯልን? በእኛስ ደግሞ የተናገረ አይደለምን? አሉ። እግዚአብሔርም ሰማ። ሙሴም በምድር ላይ ካሉት ሰዎች ሁሉ ይልቅ እጅግ ትሑት ሰው ነበር። እግዚአብሔርም ወዲያው ሙሴንና አሮንን ማርያምን ሶስታችሁ ወደ መገናኛው ድንኳን ውጡ ብሎ ተናገረ። ሶስቱም ወጡ። እግዚአብሔርም በደመና አምድ ወረደ፣ በድንኳኑም ደጃፍ ቆመ። አሮንንና ማርያምን ጠራ፣ ሁለቱም ወጡ። እነርሱም ቃሌን ስሙ፣ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ወይም በሕልም እናገረዋለሁ። ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው። እኔ አፍ ለአፍ በግልጥ አናግረዋለሁ፣ በምሳሌ አይደለም። የእግዚአብሔርንም መልክ ያያል። በባሪያዬ በሙሴ ላይ ትናገሩ ዘንድ ስለምን አልፈራችሁምን? ብሎ ተናገራቸው። እግዚአብሔርም ተቆጥቶባቸው ሄደ። ደመናውም ከድንኳኑ ተነሳ። እነሆም ማርያም ለምጻም ሆነች፣ እንደ አመዳይም ነጭ ሆነች። አሮንም ማርያምን ተመለከተ፣ እነሆም ለምጻም ሆና ነበር። አሮንም ሙሴን ጌታዬ ሆይ በደል ፈጽመንብሃልና እባክህ ኃጢአት አታድርግብን አለው። ኦሪት ዘኍልቍ ምዕራፍ 12 ከቁጥር 1 እስከ 12 እንዲህ የሚል ኃይለ ቃል ሰፍሯል። እንግዲህ ሕዝበ እስራኤል ከግብጽ ሳይወጡ በኋለኛውም ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱም ከብዙ ዘመን በፊት በቅድስት ሀገር ኢትዮጵያ ውስጥ እግዚአብሔርን የሚያገለግል ካህን እንደነበረ መጽሐፍ ቅዱስ የሚመሰክረው ሀቅ መሆኑን ልብ ማለት ያስፈልጋል። ኢትዮጵያ የክርስቲያን ደሴት ናት የሚባለው ከበቂ በላይ ብዙ ምክንያትና ማስረጃ ኖሮ ነው እንጂ እንዲሁ አይደለምና። ወደ ሙሴ ታሪክ እንመለስና ሙሴ በምድያም ሀገር በዱር ሆኖ የካህኑን የዮቶርን በጎች እየጠበቀ ሳለ በቁጥቋጦ ውስጥ ታላቅ ራእይ አየ። ነበልባል ከሐመልማል ጋር፣ ሐመልማልም ከነበልባል ጋር ተዋህዶ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉን ነበልባሉን ሳያጠፋው ተመልክቷል። ይህንንም ምስጢር ለመረዳት ጠጋ ቢል ከቁጥቋጦ ውስጥ እግዚአብሔር ድምፁን አውጥቶ ጠራው። የቆምክባት ስፍራ የተቀደሰች ስለሆነች ጫማውንም ከእግሩ እንዲያወልቅ ነገረው። ለጊዜው ሐመልማል የእስራኤል ነበልባሉ ደግሞ የመከራቸው ምሳሌ ነው። ሐመልማሉ ነበልባሉን ያለማጥፋቱ እስራኤልም መከራውን ግብር ገብተን ቀኖና ይዘን እናርቀው ያለማለታቸው ምሳሌ ሲሆን፣ ነበልባሉ ሐመልማሉን ሳያቃጥል ማየቱ የግብጽ መከራ እስራኤልን ጨርሶ ያለማጥፋቱ ምሳሌ ነው። ፍጻሜው ግን ሙሴ ያየው የነበልባልና የሐመልማል ተዋህዶ የመለኮትና የትስብእት ተዋህዶ ምሳሌ ነው። ነበልባሉ ሐመልማሉን እንዳላቃጠለው ሁሉ፣ ሐመልማሉን ነበልባሉን እንዳላጠፋው ሁሉ መለኮት ምልአቱን ስፋቱን ርቀቱን ሳይተው ስጋም ግዝፈቱን ሳይተው የመዋሃዳቸው አንድ አካል አንድ ባህሪ የመሆናቸው ምሳሌ ነው። እንዲሁም ነበልባሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ሲሆን ሐመልማሉ ደግሞ የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። ይኸውም ነበልባሉ ሐመልማሉን እንዳላቃጠለው ሁሉ እሳተ መለኮት ጌታችን 9 ወር ከ5 ቀን በማኅፀኗ ባደረ ጊዜ እመቤታችንን ባህርየ መለኮቱ አላቃጠላትምና ሐመልማሉ ነበልባሉን እንዳላጠፋው ሁሉ ጌታችንም ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ቢሆንም የባህርየ መለኮቱ አልተለወጠም። ይህንንም ቅዱስ ኤፍሬም በሐሙስ ምስጋናው ላይ እንዲህ ሲል ገልጾታል። መለወጥ የሌለባት ድንግል ማርያም ሙሴ በበረሃ በነደ እሳት ጫፎቿ ሳይቃጠሉ ያያት ዕፅን ትመስላለች። የአብ ቃል ከእርሷ ሰው ሆኗልና እሳተ መለኮቱ አላቃጠላትምና ከወለደችው በኋላ ድንግልናዋ አልተለወጠምና ሰውም ቢሆን መለኮቱ አልተለወጠም፣ በእውነት አምላክ ነውና። በእውነት አምላክ የሆነ እርሱ መጥቶ አዳነን። የደማስቆ ሊቅ ቅዱስ ዮሐንስም ዕፀ ጳጦስ የአምላክ እናት አምሳል ነበረች። ሙሴ ወደ እርሷ በተጠጋ ጊዜ እግዚአብሔር አንተ የቆምክባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውልቅ አለው። እንግዲህ ሙሴ የወላዲተ አምላክን ምሳሌ ያየባት መሬት የተቀደሰች ከሆነች ምሳሌዋ ራሷ ምን ያህል የተቀደሰች ትሆን? እርሷ ቅድስት ብቻ ሳትሆን ቅድስተ ቅዱሳን ናት በማለት አስተምሯል። ከዚህም በኋላ እግዚአብሔር ሙሴን ሕዝበ እስራኤልን ከግብጽ ባርነት እንዲያወጣቸው ላከው። ሙሴም ወደ ግብጽ ሀገር ሄዶ 10 የተለያዩ መቅሰፍቶችን አመጣ። መጀመሪያ ውሃውን ወደ ደምነት ለወጠው። 10ኛው የበኩር ልጆቻቸው ሞቱ። በታምራቱም ሕዝቡን ይዞ ከግብጽ ወጣ። የኤርትራን ባህር በበትሩ ለሁለት ከፍሎ አሻገራቸው። ከዚህም በኋላ ሕዝበ እስራኤልን በምድረ በዳ 40 ዓመት ሙሉ መና ከሰማይ እያወረደ መገባቸው። ከዓለትም ላይ ውሃ እያፈለቀ አጠጣቸው። እስራኤል ግን እጅግ ክፉዎች ነበሩና በክፉ ይነሱበት ነበር። በድንጋይ ሊወግሩት ያሉበት ጊዜም ነበር። እርሱ ግን ፍጹም በመታገስ በኃጢአታቸው እንዳይሞቱ ወደ እግዚአብሔር ይማልድላቸው ነበር። ሙሴ ሰው ከወዳጁ ጋር እንደሚነጋገር ከእግዚአብሔር ጋር 570 ጊዜ ቃል በቃል ተነጋግሯል። 40 ቀን 40 ሌሊት ከጾመ በኋላ 10ሩን ትእዛዛት የተጻፈባቸውን ጽላት ተቀበለ። እስራኤላውያን ባዩት ጊዜ እንዳይሞቱ ፊቱን እስኪሸፍንላቸው ድረስ ፊቱ እንደ ፀሐይ የሚያበራበት ጊዜም ነበር። ሊቀ ነቢያት ሙሴ 120 ዓመት በሆነው ጊዜ እግዚአብሔር ሕዝቡን ለአገልጋዩ ለነዌ ልጅ ለኢያሱ እንዲያስረክበው ስላዘዘው ለኢያሱ አስረክቦታል። ሙሴም እግዚአብሔር እንዳዘዘው በምስክሩ ድንኳን ውስጥ የሚሰራውን ሁሉ ሰርቶ ካዘጋጀ በኋላ በተራራ ውስጥ አረፈ። በዚያም በመላእክት እጅ በስውር ተቀበረ። የእስራኤል ልጆችም ወስደው እንዳያመልኩት እግዚአብሔር የሙሴን ሥጋ ሰወረ። ሰይጣንም የሙሴን ሥጋ ለእስራኤል ሊገልጥላቸው በወደደ ጊዜ ሐዋርያው ይሁዳ በጻፈው መጽሐፍ ላይ እንደመሰከረ የመላእክት አለቃ ቅዱስ ሚካኤል ገሰጸው። ከዚህም ስራ ከለከለው። የእስራኤልም ልጆች ለሙሴ 40 ቀን አልቅሰውለታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሙሴ ሲናገር ከእስራኤል ልጆች ውስጥ እንደ ሙሴ ያለ ደግ፣ የዋህ፣ ቅን ነቢይ እንደማይነሳ መስክሮለታል። እረፍቱም መስከረም 8 ነው።
የመጥምቁ ዮሐንስ አባት የበራክዩ ልጅ ካህኑ ዘካርያስ፣ የበራክዩ ልጅ ካህኑና ነቢዩ ዘካርያስ። ይህም ነቢይ ዘካርያስ በንጉሥ ሄሮድስ እጅ መስከረም 8 ቀን በሰማዕትነት ያረፈ ሲሆን የመጥምቁ ዮሐንስ አባት ነው። ስለ ልጁ ዮሐንስ መወለድ ቅዱስ ገብርኤል ባበሰረው ጊዜ አምኖ ባለመቀበሉ ልጁ ዮሐንስ እስኪወለድ ድረስ ዲዳ ሆኗል። ልጁ በተወለደም ጊዜ ስሙን ዮሐንስ በሉት ብሎ በእጁ ሲጽፍ አንደበቱ ተከፍቶለታል። እርሱና ሚስቱ በእግዚአብሔር ሕግ ያልነቀፉ የጸኑ ደጎች እንደሆኑ ቅዱስ ወንጌል ይመሰክርላቸዋል። በጌታችን በመድኃኒታችን በኢየሱስ ክርስቶስ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ተብሎ ነው በወንጌል ጽድቃቸው የተነገረላቸው። ንጉሥ ሄሮድስም ጌታችንን የሚያገኝ መስሎት 144,000 የቤተልሔም ሕፃናትን ሲጨፈጭፍ እመቤታችን ጌታችን መድኃኒታችን ኢየሱስ ክርስቶስን ይዛ ወደ ግብጽ ስትሸሽ ዮሐንስም እናቱ ቅድስት ኤልሳቤጥ ይዛው ወደ ሲና በረሃ ገብታ ነበር። ኤልሳቤጥ ከመሄዷ በፊት ግን ከባሏ ከዘካርያስ ጋር ሲሰነባበቱ የሚሆነውንም ሁሉ እርሱ ቀድሞ ያውቅ ነበርና ሕፃኑን ልጄን ሲያጡ እኔን ይገድሉኛል፣ አንቺ ግን ወደ በረሃው ይዘሽው ሂጂና በዚያ ሸሽጊው ብሎ መስክሯል። ከሄደች በኋላ የእርጉም ሄሮድስ ጭፍሮች ዮሐንስን ባጡት ጊዜ ወደ ዘካርያስ መጥተው ልጅህን ወዴት አድርሰኸው ነው? ወዴትስ ደበቅከው? አሁን ከደበክበት አምጥተህ ፈጥነህ አስረክበን በማለት የፍጥኝ አስሮ አሰቃዩት። ሄሮድስም ዘካርያስ ዘንድ ሄዶ ሕፃኑን ልጅ ዮሐንስን ካልሰጠው እንደሚገድለው ነገረው። ካህኑ ዘካርያስም የንጉሱን ዛቻ ባለመፍራት አገልግሎቱን ቀጠለ። ንጉሱም ወታደሮቹን ልኮ በቤተ መቅደሱና በመሰዊያው መካከል አስገደለው። ነገር ግን እግዚአብሔር የቅዱስ ዘካርያስን ስጋውን ሰወረው፣ ደሙ ግን እንደ ድንጋይ ሆነች። ሕዝቡም እንደ ልማዳቸው ለጸሎት በመጡ ጊዜ ከካህናት አንዱ ወደ ቤተ መቅደስ ሲገባ የረጋ የዘካርያስን ደም አገኘ። ከመሰዊያውም እንዲህ የሚል ድምፅ ተሰማ፣ እነሆ የበራክዩ ልጅ ዘካርያስ ተገደለ፣ የሚበቀልም እስኪመጣ ድረስ ደሙ ስትጮህ ትኖራለች የሚል ድምፅ ተሰማ። ይህንንም አንዳንዶች በማሳሳት ከ12ቱ ደቂቀ ነቢያት አንዱ ስለሆነው ስለ በራክዩ ልጅ ነቢዩ ዘካርያስ የተነገረ ነው ይላሉ። ነገር ግን አይደለም። ከ12ቱ ደቂቀ ነቢያት አንዱ የሆነው የበራክዩ ልጅ ነቢዩ ዘካርያስ የእርጅና ዘመኑ ደርሶ ኡረት በሚባል ሀገር ሞተ። ስጋውም ያለ ጥፋት በዚያ ተገኝቶ ቤተክርስቲያን ሰርተውበታል። የዚህኛው የካህኑና የመጥምቀ መለኮት የቅዱስ ዮሐንስ አባት ዘካርያስ ግን ስጋው አልተገኘም። ስለመገደሉ የደሙ ድምፅ ምስክር ሆነ እንጂ። ጌታችን መድኃኒታችን ኢየሱስ ክርስቶስም ለተረገሙ አይሁድ ስለ እርሱ ሲናገር የገደላችሁት የዘካርያስ ደም በላያችሁ ይደርሳል ብሏቸዋል። የካህኑ የዘካርያስም ደም እስከ 7 ዓመት ድረስ እየፈላ ደሙ ሲካሰሳቸው ከኖረ ገዢው ጥጦስ ገዳዮቹን በሰይፍ ሲገድላቸው ደሙ መፍላቱን አቁሟል። ለእግዚአብሔር ምስጋና ይሁን። እኛም በአማላጅነታቸው የታመንን የተዋሕዶ ልጆች የሆንን ሁላችን መስከረም 8 ቀን በዓመታዊ በዓላቸው አስበናቸው የምንውለውን የሊቀ ነቢያት ሙሴን፣ የካህኑ ዘካርያስን፣ የሰማዕቱን የቅዱስ ሉኪዮስንና የቅዱስ ዲማስዮስን ረድኤት በረከታቸው ያሳድርብን፣ በጸሎታቸው ይማረን። የመስከረም ወር ስንክሳር ኦሪት ዘፍጥረት አንድምታ ትርጓሜ ምንጫችን ነው። ይቆየን።